ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን የምናየው ነገር ህጻናትን ስናሳድግ ስድስት ማድረግ የሌለብን ነገር ነው። Subscribe፣ like ማድረግ እንዳይረሳ። የመጀመሪያው ህጻናትን ስናሳድግ ማድረግ የሌለብን ነገር ህጻናትን አፍኖ ወይም ደግሞ ከሌሎቹ አግሎ ማሳደግ ልጆች ላይ የሚያመጣው ተጽዕኖ ከፍተኛ ነው። ለምሳሌ ልጆችን አፍነን ስናሳድጋቸው፣ ከሌላው ስንለያቸው፣ ወደ ትምህርት ቤትም በሆነ ሌላ ቦታ ላይ ሲሄዱ ምን ይፈጠራል? ከሰው ጋር መቀላቀልን ይፈራሉ። በራስ መተማመናቸው ሊቀንስ ይችላል እና የ communication ወይ ደግሞ የተግባቦት ክህሎታቸው ሊቀንስ ይችላል። በሁለተኛ ደረጃ ደግሞ ከመጠን በላይ ማሳደግ፣ ይህ አካሄድ ምንን ይፈጥራል? ጥገኝነትን ሊያመጣ ይችላል። ወላጆች ላይ ጥገኛ ሆነው ልጆች እንዲያድጉ ሊያደርጋቸው ይችላል። ይህኛው በጣም ጥንቃቄ የሚያስፈልገው ነው። ልጃችንን ስናሳድግ ምን ማድረግ አለብን? በመጠኑ እንጂ ከአቅማቸው በላይ እና ከፍ ባለ stuff ወይ ደግሞ ደረጃ ማሳደግ ጥሩ አይደለም። ምክንያቱም ያ የለመዱት ነገር ሲያጡ አንደኛ በራስ መተማመናቸውን ይቀንሳል፣ ሁለተኛ ደግሞ እስከ stress ውስጥ ሊያስገባቸው ይችላል፣ ወደ ጭንቀት ውስጥ ሊያስገባቸው ይችላል። በሶስተኛ ደግሞ ወጥነት የሌለው ተግሳጽ። ይሄ ምንድን ነው? አንድ ነገር ላይ መጥፎ ነው ብለን ከነገርናቸው በኋላ ደግሞ ነገ ደግሞ ተመልሰን ያ ነገር ጸጥ ሳንገስጻቸው፣ ይህን ነገር አታርጉ ያልነውን ነገ ደግሞ ዝም የምንላቸው ከሆነ ልጆቹ ላይ ምን ይፈጠራል? ግራ መጋባትን፣ ዛሬ ጥሩ ነው እያልናቸው ነገ ደግሞ መጥፎ ነው እያልናቸው ማለት ነው። ስለዚህ ሁሌ ስናሳድግ ያ ነገር መጥፎ ነው ከሆነ እስከ መጨረሻው ድረስ ወጥነት ባለው መልኩ ስለዛ ነገር መጥፎነት ስንገስጻቸውም ማድረግ የሌለባቸውም በወጥነት በቀጣይነት መገሰጽ አለብን። አንድ ቀን ጥሩ ነው፣ አንድ ቀን ጥሩ አይደለም፣ አንድ ቀን ደግሞ ወይ ደግሞ በደንብ እንገስጻቸውና በደንብ እንዳያደርጉት ይህን ይህን አታርጉ ብለን ከነገርናቸው በኋላ በሌላው ቀን ደግሞ ዝም የምንላቸው ከሆነ ልጆች ውስጥ ግራ መጋባትና confusion ይፈጠርባቸዋል። ስለዚህ መጥፎን ነገርና ጥሩ ነገር አንዳንዴ balance፣ የትኛው ጥሩ ነው የትኛው መጥፎ ነው የሚለው ነገር ግራ እንዲጋቡ እንዳይለዩት ያደርጋቸዋል። በአራተኝነት ደረጃ ደግሞ ከመጠን በላይ የተፈቀደ ወላጅነት፣ ይህም risk ውስጥ የሚያስገባ ነው። ይህ ነገር ምንድን ነው? ከመጠን በላይ ለልጆቻችን ያለን ያልተፈቀደ ማለት over ግንኙነት ምን ያስከትላል? ወላጅን አለማክበር፣ ወላጅን የመናቅ ነገር ይኖራል። ለሁሉም ነገር ገደብ ሊኖረው ይችላል። ስለዚህ ልጆቻችንን ስናሳድግ ምንድን ነው ልጆቻችን እኛን የሚፈሩበት ገደብ መኖር አለበት። ከኛ ጋር ሲጫወቱም ሆነ ፍቅራቸውን ሲገልጹልን ገደብ መኖር አለበት። ያን ገደብ ካለፈ እኛን የመናቅና ሰው ፊት ራሱ ቢገሰጹ ራሱ ላይሰሙ የሚችሉበት አጋጣሚ አለ። ስለዚህ እኩል ከወላጅ ጋር የማውራትና ወላጅን አለመፍራት ውስጥ ሊገባ ስለሚችል ይሄኛው ገደብ አበጅተንለት መቆጣጠር ብንችል የተሻለ ነገር ነው። በአምስተኛ ደረጃ ስሜታዊ ግንኙነት ችላ ማለት። ልጆቻችን ሊያወሩን ስሜታቸውን ሊገልጹልን ሲፈልጉ እሱን ጭራሹንም አለማዳመጥ በጣም ትልቅ ክፍተት ይፈጠራል። ምክንያቱም ልጆች ያላቸውን ስሜት ለወላጆች ነው በቅርብ ሆኖ መግለጽም ያለባቸው። ካለዛ ግን ምን ይሆናሉ? ከቤተሰብ ወጥተው ስሜታቸውን የሚሰማቸው ነገር ለውጭ ገልጹና እቤት ውስጥ ለሚፈጠረው ወይ ደግሞ ለአባትና ለልጅ፣ ለአባትና ለወንድም ወይ ደግሞ ለእናት ምንም ነገር ሳይናገሩ ያልፋሉ። ስለዚህ ሁሉ ነገር ከወላጅ መደበቅ ይጀምራሉ። ያ ደግሞ risk ምንም ነገር ሲገጥማቸው ቶሎ እንዳንደርስላቸውና ቶሎ ወላጅ እዛ ቦታ ላይ እንዳይደርስ ወይ ደግሞ ወላጅ እንዳያግዛቸው ልጆቹ በመደበቃቸው ትልቅ ችግር ሊፈጠር ይችላል። ስለዚህ እያንዳንዱ ሁኔታ ላይ ስሜታቸውን በግልጽ እንዲናገሩና እኛ ወላጆችም ሊያዳምጧቸው ይገባል። በስድስተኛ ደረጃ አሉታዊ መለዮችንና ማሸማቀቂያ ልጆች ላይ ማድረግ በጣም ይሄ ደግሞ መጥፎ ነገር ነው። ምክንያቱም አንድ ነገር ሲያደርጉ ልጆች ባሉታዊ ይህ ነገር ጥሩ አይደለም፣ ጥሩ አይደለም የምንላቸው ከሆነ ጭንቅላታቸው ውስጥ መጥፎ ነገር እየተቀረጸ ነው የሚሄደው። ማሸማቀቅም ሲሆን ልጆች በራሳቸው እንኳን እንዳይተማመኑና አሉታዊ ነገሮች ሲበዛባቸው ራሳቸውን ሊጎዱ ሁላ ይችላሉ። ስሜታቸውንም በግልጽ ላይናገሩ ወይ ደግሞ ድብቅ ሆነው ደግሞ ጭምት ሆነው ሊያድጉ ይችላሉ። ስለዚህ ልጆች ስሜታቸውን እንዲገልጹና በተገቢ መልስ ግብረ መልስ፣ ለምሳሌ ልጆች ያወሩትን ትክክል ከሆነ ይህ ትክክል አይደለም በመቆጣት ሳይሆን በትክክል በማስረዳት ይህን ነገር አታርጉ፣ ይህንን አድርጉ ብለው መግለጽ፣ ትክክል ከሆኑ ደግሞ በማበረታታት ልጆች ውስጥ ያሉን ነገሮች ስሜታቸው የተናገሩትን ነገር ጥሩ ነገር እየሰሩ ከሆነ ያን ነገር ማበረታታት ተገቢ ነው። ለልጆች እድገት ከፍተኛ አስተዋጽኦ ያደርጋል። ስለዚህ እነዚህ ነገሮች ካላደረጋችሁ ትልቅ ነገር ልጆቻችሁ ላይ ልታደርጉ ትችላላችሁ። የልጆቻችሁ እድገት ላይ ከፍተኛ አስተዋጽኦ ልታደርጉ ትችላላችሁ። Page ኡን subscribe፣ like ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ ይዤላችሁ እመለሳለሁ። መልካም ጊዜ ይሆንላችሁ። አመሰግናለሁ።